የ4 ኪሎ ቀበና ኬንያ ኤምባሲ ኮሪደር ሥራ ተጠናቋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በአዲስ አበባ ከተማ የ12ኛ ክፍል መልቀቂያ ተፈታኞች ወደ ተመደቡበት ዩኒቨርሲቲ መግባት ጀመሩ። ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር አለባቸው፣ ኩሽና ተከራይተው ነው የሚኖሩት ሲል የኢትዮጵያ ሕክምና ማኅበር ገለጸ። ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር በመጪው መስከረም ሊካሄድ ነው። ሼህ ሞሐመድ አላሙዲን ለሰርግ ኢትዮጵያ ሊመጡ ነው። ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር ነው ተባለ። በኮንፌዴሬሽን ለመዋሃድ ተስማምተናል ሲሉ በመፈንቅለ መንግሥት የመጡት የቡርኪና ፋሶ፣ ኒጀር እንዲሁም ማሊ መሪዎች ገለጹ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እንዲሁም share፣ በተጨማሪም የደወል ምልክቷን በመንካት notification በጊዜው እንዲደርሳችሁ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። የ4 ኪሎ ቀበና ኬንያ ኤምባሲ ኮሪደር ሥራ መጠናቀቁን ጠቅላይ ሚኒስትር አብይ አህመድ ገለጹ። አካባቢውን አረንጓዴ የማድረግ ጥረቱ በጉልህ እንደሚታይም ነው ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው የገለጹት። ባለፉት ሳምንታት የምሽቱን ውበት እንዳደነቅነው ዛሬ ደግሞ የማለዳን እይታ በኮሪደር ልማታችን ተመልክተናል ብለዋል። ለስኬቱ በሥራው ለተሳተፉት የከተማው አስተዳደርና በሙሉ ፈቃድ ለተሳተፉ የግሉ ሴክተርም ምስጋና አቅርበዋል። የከተማችንን መኪና ማቆሚያ እጥረት የሚቀርፉ የ parking ቦታዎች ተገንብተዋል ያሉት ጠቅላይ ሚኒስትሩ የእግር ጉዞን የሚያበረታቱ የእግረኛ መንገዶች ተስፋፍተው መሰራታቸውን አመላክተዋል። ይህን ባህል መንከባከብና ማሳደግ እንደሚገባ አስገንዝበው ሁላችንም ህልው ለሆነው አዲስ መልክ ጠባቂዎች መሆን አለብን ሲሉም ገልጸዋል። በተከታይ መረጃ በአዲስ አበባ ከተማ የ12ኛ ክፍል መልቀቂያ ተፈታኞች ወደ ተመደቡባቸው ዩኒቨርሲቲዎች መግባት ጀመሩ። በከተማ አስተዳደሩ የ2016 የትምህርት ዘመን የ12ኛ ክፍል መልቀቂያ ብሔራዊ ፈተና ተፈታኝ ተማሪዎች ፈተናውን ወደሚወስዱባቸው ከፍተኛ የትምህርት ተቋማት መግባት ጀምረዋል። ከሐምሌ 3 2016 ዓ.ም ጀምሮ የማኅበራዊ ሳይንስ ተፈታኞች ፈተናቸውን እንደሚወስዱ ተገልጿል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ቱሉና የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ተፈታኝ ተማሪዎች ወደ አዲስ አበባ ዩኒቨርሲቲ ዋናው ግቢ 4 ኪሎ፣ FB እና 5 ኪሎ ካምፓሶች ሲገቡ አበረታተዋቸዋል። በቀጣይ መረጃ ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር አለባቸው፣ ኩሽና ተከራይተው ነው የሚኖሩት ሲል የኢትዮጵያ ሕክምና ማኅበር ገለጸ። የኢትዮጵያ ሕክምና ማኅበር EMA በየዓመቱ ሰኔ 25 ቀን የሚከበረውን ሰባተኛውን የሐኪሞች ቀን በጥቁር አንበሳ ሆስፒታል ተከብሮ ነበር። በዚህም በዘንድሮ የሐኪሞች ቀን ከጌራ የቤት ለቤት ሕክምናና የሐኪሞች ቢሮ ተቋም ጋር በመሆን 2000 ለሚጠጉ የማኅበረሰብ ክፍሎች የቤት ለቤትና የጎዳና ላይ ነፃ ሕክምና ለመስጠት ማቀዱን አመላክተዋል። ይኸው ነፃ ሕክምና ከሐምሌ 1 2016 ዓ.ም ጀምሮ ይሰጣል ተብሏል። ከ34 ዓመታት ጀምሮ በአጥንት ቀዶ ሕክምና እያገለገሉ የሚገኙትን የማኅበሩ የቦርድ አባልና የአባላት ጉዳይ የሚከታተሉት ዶክተር ባህሩ በዛብህን ቲክቫህ ኢትዮጵያ አነጋግሯቸው ነበር። እሳቸው በሰጡት ቃል ሐኪሞች ከፍተኛ የኢኮኖሚ ችግር አለባቸው። ኩሽና ተከራይተው ነው የሚኖሩት። ቤት እንኳን የላቸውም። በአውቶቡስ ተጋፍተው ነው መጥተው የሚሰሩት ብለዋል። ይህ ችግር የጤና እክል የደረሰበትን ማኅበረሰብ ከማገልገል አልከለከላቸውም ያሉት ዶክተር ባህሩ ያን እያደረጉ ግን ሲታመሙ እንደ ሙያተኛ ሳይሆን ለምነው ነው የሚታከሙት ሲሉ ተናግረዋል። መብራት ኃይል ለአባላቱ መብራት፣ ቴሌኮም ለአባላቱ የአየር ሰዓት፣ ውሃና ፍሳሽ ለአባላቱ ውሃ ይሰጣሉ። የእኛ ጤና ሲታወክ እንኳን ምንም አይሰጥም፣ በዚህም የተቀመጠ ነገር የለም ሲሉ አማረዋል። የሥራ ሁኔታዎች ራሱ አልተመቻቹም። ከሌላ ሀገር ጋር ሲነጻጸር እየሠራን የሚከፈለን ራሱ ውስን ነው ብለዋል። መሬት እንኳን ቢሰጠን ምን ችግር አለው? መኖር ነው ያቃተን። የሚከፈለን ገንዘብ በጣም ውስን ነው ሲሉም አክለዋል። በዘርፉ የበዙ ችግሮች ከመኖራቸው አንጻር በርካታ ሐኪሞች ከሀገር ለመውጣት እየተገደዱ መሆኑን ገልጸው መንግሥት ልቦና ሰጥቶት ለሚስተዋሉ ችግሮች ሁሉ መፍትሔ እንዲሰጥ በማኅበሩ ስም ጠይቀዋል።
የኢትዮጵያ ሕክምና ማኅበር EMA ከተመሠረተ 75 ዓመታትን እንዳስቆጠረ፣ በኢትዮጵያ ከ15,000 እስከ 20,000 ሐኪሞች እንዳሉም ተመላክተዋል። በሌላ መረጃ ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር በመጪው መስከረም ሊካሄድ ነው። መንግሥት የንግድና የፋይናንስ ዘርፎችን ለመክፈት መወሰኑ ድርድሩን ያከብደዋል የተባለ ሲሆን፣ በግንቦት ወር ይካሄዳል ተብሎ የነበረው የዓለም ንግድ ድርጅት አባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 ዓ.ም እንደሚካሄድ ተገልጿል። ድርድሩን በበላይነት የሚመራው የንግድና ቀጣናዊ ትስስር ሚኒስቴር ሲሆን፣ በግንቦት ወር አምስተኛ ዙር ድርድር ለማካሄድ ታቅዶ ወደ መጪው ዓመት መስከረም የተራዘመበት ምክንያት እንደ አውሮፓውያን አቆጣጠር በ2020 በነበረው ድርድር አባል አገሮች አቅርበዋቸው የነበሩ ጥያቄዎችን በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል አገሮች የሚያካሂዷቸው ስብሰባዎች ላይ ትኩረት በማድረጋቸው መሆኑን በሚኒስቴሩ የዓለም አቀፍና ቀጣናዊ የንግድ ትስስር መሪ ሥራ አስፈጻሚ አቶ ታገሰ ሙሉጌታ ገልጸዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታካሄደው ሂደት በተለያዩ ምክንያቶች እየተቋረጡ ለ2 አስርተ ዓመታት መዝለቁ ይታወሳል። በሌላ መረጃ ኢትዮጵያ አባል የሆነችበት ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር መሆኑ ተጠቆመ። ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር መሆኑን ሩሲያ አስታውቃለች። በቻይና ቤጂንግ በተካሄደው 12ኛው የዓለም የሰላም ፎረም ላይ ሩሲያ ከብሪክስ ሀገራት ጋር በብሔራዊ ምንዛሪ በምታደርገው የንግድ ልውውጥ መጠን በየጊዜው እያደገ መሆኑ ተሰምቷል። በቻይና የሩሲያ አምባሳደር ኢጎር ሞርጉሎቭ እንዳሉት የብሪክስ የኢኮኖሚ ቡድን ሀገራት ከሦስተኛ ወገን የበላይነት ነፃ የሆነ የፋይናንስ ስርዓት ለመጀመር እየሰሩ ነው። ላብነትም የሩሲያ ቻይና የንግድ ልውውጥ 240 ቢሊዮን ዶላር እንደደረሰ ጠቅሰው በዶላር ተጽዕኖ ውስጥ የነበረውን የንግድ እንቅስቃሴ ትተን ለነፃ የፋይናንስ ስርዓት መፍትሄዎችን እያዘጋጀን ነው ብለዋል። አዲስ ነጠላ ምንዛሬ ማስተዋወቅ ትንሽ ጊዜ የሚወስድ ቢሆንም በቅርቡ የተስፋፋው ቡድኑ ሩሲያ፣ ኢትዮጵያ፣ ብራዚል፣ ህንድ፣ ቻይና፣ ደቡብ አፍሪካ፣ ኢራንና ግብፅን ይዞ ወደዚህ አቅጣጫ እየተጓዘ እንደሆነ መጥቀሳቸውን የዘገበው አርቲ ነው። በሌላ መረጃ ሼህ ሞሐመድ አላሙዲ ለሰርግ ወደ ኢትዮጵያ ሊመጡ ነው። ለኢትዮጵያ ትልቅ አስተዋጽኦ ያደረጉት ሼህ ሞሐመድ ሁሴን አሊ አላሙዲን በመጪው መስከረም ለወንድማቸው ልጅ ሰርግ ወደ ኢትዮጵያ ሊመጡ ነው ተባለ። ከ7 ዓመታት በኋላ ወደ ትውልድ አገራቸው ኢትዮጵያ የሚመጡት ባለሀብቱ እርሳቸውን ለመቀበል በቅርቡ የተመረተችው ሮልስ ሮይስ ቅንጡ መኪና በ650 ሺህ ዶላር ተገዝታ አዲስ አበባ ገብታለች። በመጨረሻም በመፈንቅለ መንግሥት የመጡት የቡርኪና ፋሶ፣ ኒጀር እንዲሁም ማሊ መሪዎች በኮንፌዴሬሽን ለመዋሃድ ተስማሙ። በመፈንቅለ መንግሥት ወደ ሥልጣን የመጡት የቡርኪና ፋሶ፣ ኒጀር እና ማሊ ወታደራዊ ጁንታዎች በኮንፌዴሬሽን ለመዋሃድ መስማማታቸው ተሰምቷል። ከምዕራብ አፍሪካ የኢኮኖሚ ማኅበረሰብ ጥምረት ኢኮዋስ ፍቺ መፈጸማቸውንም ገልጸዋል። የሦስቱም አገራት ወታደራዊ ጁንታዎች ስልጣን ለሕዝብ እንዲያስረክቡ ከዓለም አቀፍ ማኅበረሰብ በተለይም ደግሞ ከኢኮዋስ ብርቱ ውትወታና ማዕቀብ ሲደረግባቸው ነበር። ጥምረቱ ወታደራዊ ጣልቃ ገብነት እንደሚያደርግ ከገለጸ በኋላም ከሦስቱም አገራት ብርቱ ትችት ሲደርስበት ቆይቷል። ሀገራቱ ኢኮዋስን የቀድሞ ቅኝ ገዢያቸው የፈረንሳይ ጉዳይ ፈጻሚ በማለት ክፉኛ ሲወቅሱት ቆይተዋል። ይህንንም ተከትሎ ከፈረንሳይ ጋር የነበራቸውን ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነታቸውን በማቋረጥ ወደ ሩሲያ አማትረዋል። አሁን ደግሞ የሦስቱም አገራት መሪዎች በኒጀር ዋና ከተማ ኒያሚ ባካሄዱት ስብሰባ የሳህል አገራት ኮንፌዴሬሽን መንግሥት በሚል ለመዋሃድ መስማማታቸውንና መፈራረማቸውን ይፋ አድርገዋል። ሀገራቱ በድምሩ 72 ሚሊዮን ሕዝብ ያላቸው ሲሆን ሦስቱም በታጣቂ ቡድኖች በሚፈጠር አለመረጋጋት እየተፈተኑ ይገኛሉ። የአሁኑን ስምምነት ተከትሎ በጸጥታ ጉዳዮች አብረው እንደሚሰሩ፣ የኢኮኖሚ ትስስራቸውንም እንደሚያጠናክሩ ይጠበቃል። ኢኮዋስ በዛሬው ዕለት ስብሰባ የተቀመጠ ሲሆን ይህ የኮንፌዴሬሽን ምስረታ ጉዳይ ዋና የመወያያ አጀንዳ እንደሚሆን ተዘግቧል። የመረጃ ምንጫችን ዶቼ ቬሌ ሬዲዮ ነው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።